ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከአረብ እስር ቤት በተአምራት ያወጣችው በቅዱስ አባ ሳሙኤል ደብር በቀልሞን የሚገኝ ያዕቆብ ሐጺር የተባለ አንድ ሰው ነበረ። ስራውም የመነኮሳትን ቀሚስና ለቤተ ክርስቲያን አገልግሎት የሚውሉትን የመሶበ ወርቅ ልብስ፣ የጽዋውንና የመሥዋዕት ማሳረጊያውን ንዋየ ቅድሳት ሁሉ መስፋትና ማዘጋጀት ነበር። ከዕለታት በአንደኛው ቀን፣ ዕለት ማለትም ታኅሳስ 8 ቀን፣ አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ለክብርት እመቤታችን ስዕል መጋረጃ የሚሆን የሐር ልብስ ለመስፋት በቅጽረ ቤተ ክርስቲያኑ ተቀመጠ። እሱም በዚያ የስፌቱን ሥራ እየሠራ ሳለ ከአረብ ወገን የሚሆን አንድ ሰው መጥቶ ወደ ገዳሙ ገብቶ ስለ እንግድነቱ ለራሱ ይበላና ይጠጣ ዘንድ፣ ለፈረሱም ገፈራና መኖ ያገኝ ዘንድ ወደ አባ ሳሙኤል ደብር ገባ። ከዚያም ደብር ለመጡ ሁሉ የእንግዳ ማስተናገድ ልማድ ነበረና ያም አረባዊ ሰው የሚበላውን ምግብ እስከሚያመጡለት ድረስ በልብስ ሰፊው በያዕቆብ ጎን ተቀመጠ። በዚያን ጊዜም የአረባዊ ሰው በልብስ ሰፊው በያዕቆብ ጎን መቀስ እንደተቀመጠ ተመለከተ። በዚያን ጊዜ ሰይጣን የስርቆት ሐሳብ በልቡ አሳደረበትና ልብስ ሰፊው ያዕቆብን በጨዋታ አዘናግቶ ያንን መቀስ ሰርቆ ወሰደ። ልብስ ሰፊው ያዕቆብ ግን ይህንን ሁሉ ነገር አላወቀም ነበር። በዚያን ጊዜም ሳይበላና ሳይጠጣ ፈጥኖ ከደብሩ ወጥቶ ሄደ። የሚበላውንና የሚጠጣውን ባመጡለት ጊዜ ተቀምጦ ከነበረበት ቦታ አላገኙትም። ልብስ ሰፊው ያዕቆብ ከጥቂት ጊዜ በኋላ መለስ ብሎ ቢመለከት ያን መቀስ ከቦታው ስላጣው ያ አረባዊ ሰው ሰርቆት እንደሄደ አወቀ። በዚያን ጊዜ ተነስቶ ወደ ቤተ ክርስቲያን ገባና አምላክን ከወለደ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ስዕል ፊት ቆመ። ከዚያም በዚህ መቀስ ምክንያት ተአምራትሽን ባትገልጪ፣ መልሰሽም ወደ እጄ ባታስገቢልኝ፣ ለንዋየ ቅድሳቱም ሆነ ለመነኮሳቱ ልብስ እንደማልሰፋና በዚህም ደብር እስከ ሕይወቴ ዘመን ድረስ እንደማልቀመጥ አንቺ የተወደደ ልጅ ኢየሱስ ክርስቶስ ልጅሽ እግዚአብሔር ሕያው ነው ብሎ አለቀሰ። ያም አረባዊ ሰው መቀሱን ሰርቆ በቀሚሱ ውስጥ ደብቆት ነበርና ከደብሩ ጥቂት ርቆ በሄደ ጊዜ የመቀሱን ሁኔታ ይረዳ ዘንድ ከቀሚሱ ውስጥ መቀሱን ለማውጣት በጣም ቸኮለ። መቀሱ ከብርና ከወርቅ የተሠራ ነበረና መቀሱንም ከቀሚሱ ኪስ ባወጣ ጊዜ ታላቅ እባብ ሆኖ አገኘውና ደነገጠ። ታላቅ ፍርሃትም ያዘው። በእጁም ወርውሮ ወደ መሬት ጣለው። በዚያን ጊዜ ያ እባብ እንደ ቀድሞ መቀስ ሆነና ከወርቅና ከብር የመሰራቱ ባህሪ እንደ ፀሐይ ብርሃን አንጸባረቀ። ያም አረባዊ ከፈረሱ ወርዶ መቀሱን ለማንሳት እጁን ዘረጋ። ያንንም መቀስ ባነሳው ጊዜ ታላቅ እባብ ሆነና ዳግመኛ ወደ መሬት ጣለው። እንደዚህም እያነሳ እየጣለ ሦስት ጊዜ ሙከራ አደረገ። ይህንንም ታላቅ የሆነ አስደናቂ ተአምር በተመለከተ ጊዜ ፈጽሞ ፈራ። ከዚያም ያን መቀስ በአሸዋ ውስጥ ቀበረና ምልክቱ እንዳይጠፋ በላዩ ላይ ታላቅ የድንጋይ ሐውልት አኖረበት። ከዚያም በኋላ ወደ እሪፍ ሄደና ከዚያ ሲደርስ ግማሽ የሰውነቱን አካል የሚያደነዝዝ ጥቂት በሚባል ጽኑ በሽታ ታሞ ሌትና ቀን ይጮህ ጀመር። በአንድ ጎኑ ተኝቶ በዚህ በሽታ እየተሰቃየ ለ7 ወራት ያህል ቆየ። በደዌው ምክንያት ተኝቶ ሳለ በአንድ ቀን ሌሊት ደም ግባቷ ያማረ መልኳ እጅግ የሚያስፈራ ሴት በራእይ አየ። እሷም ከዚያ ደብር ሰርቀህ በወሰድከው መቀስ ምክንያት ይህ ጽኑ በሽታ ሊደርስብህ ቻለ አለችው።
ከእንቅልፉም በነቃ ጊዜ ዘመዶቹ እና ወዳጆቹን ጠርቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቤተ ክርስቲያን ከሚገኝበት ወደ ደብረ ቀልሞን ተሸክማችሁ ውሰዱኝ፣ በዚያም እኔ ከበሽታ ይፈወሳለሁ አላቸው። እነሱም እሺ በጎ እንወስድሃለን አሉትና ወሰዱት። ከዚያም ተሸክመው ሲሄዱ መቀሱን ከቀበረበት ቦታ በደረሱ ጊዜ ከእሱ ጋር የነበሩትን ሰዎች ከዚህ ቦታ ላይ ቆፍሩ አላቸው። ያንንም ቦታ በቆፈሩ ጊዜ የተቀበረውን መቀስ አገኙና ወደ ደብረ ቀልሞን ይዘው ሄዱ። ከደብሩም አካባቢ ሲደርሱ ያ መቀስ ለዓይኑ በጣም ደስ አለውና በልቦናው ፍላጎት አደረበት። ከዚያም ከመንገዱ ትንሽ ፈቀቅ አለና ሁኔታውን ለማወቅ ለመወርወር ፈልጎ ከሱ ባሉ ሰዎች ፊት መቀሱን ቢያወጣው ታላቅ እባብ ሆነ። እነሱም አይተው እያደነቁ ከፍርሃታቸው የተነሳ ሸሽተው ሄዱ። እሱ ግን ነገሩን ሁሉ አስረዳቸው። ከዚህም በኋላ ያ ታላቅ እባብ ወደ መቀስነት ተለውጦ አገኘውና በእጁ አንስቶ ይዞ ሄዶ ከደብሩ ደረሱ። ከዚያም በደረሱ ጊዜ ሰሎሞን የሚባለውን መነኮሳቱ ሁሉ እንዲለብሱ አድርግልን፣ የምንነግራቸው ነገር አለና አሉት። እሱም ነገራችሁ ምንድን ነው አላቸውና እነሱም ከመጀመሪያው እስከ መጨረሻው የሆነውን ነገር ሁሉ ነገሩት። ይህንንም ነገር በሰማ ጊዜ እግዚአብሔርን ፈጽሞ አመሰገነው፣ ስሙንም ከፍ ከፍ አደረገ። የቤተ ክርስቲያኑንም ደወል ደወለና መነኮሳቱ ሁሉ ከተሰበሰቡ በኋላ በዚያ ሰው ላይ የተፈጸመውን ተአምራት ሁሉ ነገራቸው። እንደዚህም ሁሉ ጓደኞቹ አረባውያን ስለዚህ ነገር ባዩትና በተመለከቱት ሁሉ ምስክር ሆኑ። ከዚያም መነኮሳቱን ይቅር ትሉኝ ዘንድ በሕያው እግዚአብሔር ማልዳችኋለሁ። አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ታማልዱኝ ዘንድ እለምናችኋለሁ አላቸው። ከዛሬም ጀምሮ እስከ ዕለተ ሞቴ ድረስ ለዚህ ደብር አገልጋይ እሆናለሁ፣ ማንንም አልቀማም፣ ከማንም አልሰርቅም ሲል ቃል ገባ። ከዚያም ሰሎሞን አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች የክብርት እመቤታችን ስዕል ፊት ከሚበራው የቀንዲል ዘይት ጥቂት ወስዶ በላዩ ላይ አማትቦ ባረከውና ቀባው። በማግስቱም ጠዋት ፈጽሞ ከበሽታው ዳነ። ከዚያም እስከ ዕለተ ሞቱ ድረስ ለገዳሙ መነኮሳት የሚያስፈልጋቸውን ነገር ሁሉ በግመል እየጫነ በማቅረብ ሲያገለግል ኖረ። ወንድሞቼ ሆይ፣ ከእንግዲህ ከመካከላችሁ ሃይማኖት የጎደለው አይኑር። የሙሴን በትር እባብ ያደረገ፣ የበለዓምን አህያ በሰው አንደበት ቋንቋ ያናገረ አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ስለ ክብርት እመቤታችን ክብር ይህን ድንቅ የሆነ ተአምር ማድረግ ይሳነዋልን? አይሳነውም። እምነታቸው የጸና ይሁን። ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን።